በዚሁ በምንኖርበት ዓለም ላይ የውሃን እያንዳንዱን ጠብታ የሚናፍቁ ሰዎች አሉ። ጀሪካናቸውን ተሸክመው የዝናብ ውሃን ይጠባበቃሉ። አንዳንዴ ደግሞ እንስሳት ከሚጠጡበትና የነፍሳት መኖሪያ ከሆነው ከኩሬ ይሞላሉ። ይህ የሚሆነውም ቅንጡ ቦታ ላይ መወለዳቸው ቀርቶ እዚህ ቦታ ላይ መወለዳቸው ቀድር በመሆኑ ብቻ ነው። በአሁኑ ጊዜ 785 ሚሊዮን ሕዝብ ማለትም ከ9 ሰዎች አንድ ሰው ንጹህ ውሃ አያገኝም።
ቢስሚላህ፣ አዲስ ደስታ እንጀምራለን። እንዴት ነህ?
ደህና ነኝ።
አላህ በረካ ያድርግ።
አልሐምዱሊላህ።
ማሻአላህ፣ አማርኛ አሪፍ ነው።
አመሰግናለሁ።
አላህ በረካ ያድርግልህ።
ለአንተም ያርግልህ።
እዚህ ነው የምትኖረው?
አዎ።
የምርምር ቡድኖች ነን። እዚህ አካባቢ እየሰራ ነበር። አያቸው፣ እዚህ ጋር የሚሰሩ ሰዎች አሉ።
አዎ።
ከእነሱ ጋር ነን፣ ግን መኪናችን ተበላሸብን እና ትንሽ የሚጠጣ ውሃ ይኖራችኋል?
አይጠፋም።
አለ?
አዎ።
እሺ፣ እባክህ አንድ ያምጣልህ። አላህ በረካ ያድርግ። አመሰግናለሁ።
በቀላሉ ሰዎችን ይፈራል።
አላህ በረካ ያድርግ። ይሄ ውሃ ከዚሁ ነው?
አዎ፣ የዝናብ ውሃ ነው። እዚያ ጋር ማጠራቀሚያ አለ።
ማጠራቀሚያ? አሃ፣ ዝናብ ማጠራቀሚያ።
አዎ፣ ንጹህ ነው።
ንጹህ ነው? እርግጠኛ ነህ? ግን ውሃ ውስጥ ያሉት እነዚህ ነገሮች ምንድን ናቸው? የዛፍ ቅጠል ወይስ?
በጀሪካኑ ምክንያት ነው።
አሃ፣ ጀሪካኑ ላይ የሚጣበቁ ነገሮች።
አዎ።
እና ይጠጣል? ችግር የለውም?
አዎ።
ወላሂ ፈርቻለሁ። ነገር ግን ቢስሚላህ ብዬ ጠጣዋለሁ።
በአላህ ተመካ።
ማሻአላህ። ከዛ ትጠጣላችሁ እና ብቸኛ ውሃ የምታገኙበት መንገድ ዝናብ ነው?
አዎ፣ የዚህ ሁሉ ቦታ።
የዚህ አካባቢ እንዳለ?
አዎ፣ ድንበር የለም።
ስንት ቤተሰቦች ናቸው? ስንት አባወራ አለ?
እኔና ወንድሞቼ።
አይ ማለቴ እዚህ አካባቢ ስንት ቤተሰብ አለ ለማለት ነው።
ብዙ ብዙ ነን።
በአማካይ ስንት?
ምናልባት 25 ቤተሰብ ወይም ደግሞ ከ25 በላይ ወደ 28 አካባቢ። ያው ሁላችንንም ካልክ ማለት ነው።
ሁሉም የውሃ አቅርቦት የለውም።
ያው ከሀርጌሳ አቅራቢያ ያሉ ቦታዎችን ካልከኝ ማለት ነው።
አይ ከሀርጌሳ ከተማ በኋላ ከዛ ጀምሮ እስከዚህ ድረስ።
የለም፣ ምንም ውሃ የለም።
የለም አይደል?
አቅራቢያችን ካሉ ወንዞች ለመጠጣት ይመጣሉ።
ከወንዝ?
ማጠራቀሚያ አለን። ጉድጓድ እንቆፍርና ከዛ ማጠራቀሚያ ላስቲክ ውስጥ እንከተዋለን። ማየት ትችላለህ።
አይቼዋለሁ። የዝናብ ውሃውን የሚያጠራቅም መያዣ ወይ ደግሞ ጅረት አለ?
አዎ፣ ጅረት።
እሺ፣ ይሄ ውሃ ለመጠጣት ይሆናል?
አዎ፣ እንቁራሪቶች፣ ኤሊዎች እዛው ውሃ ውስጥ ነው የሚኖሩት።
እና ይሄም እንቁራሪት አለ?
አሁን የምትጠጣው ውሃ ውስጥ ግን የለም። እሺ፣ ይኸው ሄደህ ማየት ትችላለህ።
ይህንን እስከ የት ነው ያመጣው? እንቁራሪት ካለበት አይደል እንዴ?
አይደለም፣ ይሄ የቅድሙ ነው።
እንቁራሪት ከሌለው?
አዎ፣ ከሌላ ቦታ ነው።
ለማንኛውም አልሐምዱሊላህ።
ቢስሚላህ ብለህ ጠጣ።
እርግጠኛ ነህ አይጎዳም?
አዎ፣ አልሐምዱሊላህ። እንደማሰበው በጥሩ ጤንነት ላይ ነን። አልሐምዱሊላህ።
ኢንሻአላህ አላህ በረካ ያድርግህ። ውሃውን አስቀምጠኸው ና፣ እጠብቅሃለሁ።
አሚን።
እሺ፣ ስራህ ምንድን ነው? ምን ትሰራለህ?
ከቤተሰቦቼ ጋር ነኝ፣ አስተምራለሁ።
መምህር ነህ?
አዎ፣ ጎረቤት ላሉ ሰፈሮች አገለግላለሁ።
ማሻአላህ። ምንድን ነው የምታስተምረው?
የቁርአን ሂፍዝ።
ማሻአላህ፣ አላህ በረካ ያድርግልህ።
ደግሞም ዒልም ፈላጊ ነኝ። ሐሙስና አርብ ወደ ከተማ እሄዳለሁ።
ምንድን ነው የምትማረው?
ዩኒቨርሲቲ ነው የምማረው።
ዩኒቨርሲቲ ውስጥ ምን ታጠናለህ?
መምህርነት፣ በድር ዩኒቨርሲቲ ውስጥ።
ማሻአላህ፣ አላህ ያግራልህ ኢንሻአላህ።
መምህራን ኮሌጅ እማራለሁ።
ሰፈር ውስጥ ያሉ ልጆችንም ታስተምራለህ?
አዎ።
ቁርአን ታስተምራቸዋለህ?
ለጊዜው አዎ።
እሺ፣ እዚህ አቅራቢያ ትምህርት ቤት አለ እንዴ?
የለም፣ አንድ እንኳን መገንባት አልቻለም። የዚህ ሀገር ሰው በቂ ውሃ እንኳን ሳይኖረው እንዴት ትምህርት ቤት ይኖራል?
ልክ ነው።
ትምህርት ቤት መች እንደሚኖረን እንጃ። በመጀመሪያ ሰዎች መሰረታዊ ፍላጎታቸው ሊሟላ ይገባል። ከዛ የተማረ ለመሆን መሞከር ነው። ተመልከት፣ አሁን እኮ የመጠጥ ውሃ አቅርቦት እንኳን የለም። ዝናብ ካልዘነበ ውሃ የምናመጣው በአህያ ሸክም።
ከዚህ በጣም የሚርቅ ቦታ ትሄዳላችሁ?
አዎ፣ ረጅምና አድካሚ መንገድ ነው።
በጣም ይርቃል ይርቃል።
ምናልባት 35 ደቂቃ እንደዛ ነገር።
በአህያ?
አዎ።
አላህ ያግዛችሁ። ወንዙስ ንጹህ አይደለም?
እንስሳቶች ማታ ላይ ከዛ ይጠጣሉ፣ ጠዋት ደግሞ እኛ እንጠጣለን።
ማንኛውም ሰው መጥቶ ውሃ ቢጠይቅ ትሰጡታላችሁ?
በእርግጥ እንጂ በቁርአን እንደተጠቀሱት መሆን አንፈልግም። እነዛ ዕቃ የማያወሱት የተባሉት።
እውነት ብለሃል።
ጥሩ አይደለም፣ አይደረግም።
አዎ፣ እኔ ስጠይቅህ እኮ ቶሎ ሳትሰስት ሰጠኸኝ።
እንደዚያ ነው መሆን ያለበት። እኛ ጋር ውሃ የለም ማለት ነውር ነው። እኛ ለሰዎች ውሃ የለንም አንልም።
ግን እውነት ነው እኮ፣ የእውነት ውሃ የላችሁ።
የእውነት ምንም ውሃ ከሌለን የለንም እንላለን። ግን ለመጠጥ የተወሰነ ለመጎንጨት ፈልጎ ከሆነ እንሰጠዋለን። እንደዚያ ነን። ውሃ በፍጹም አንከለክልም።
ባላህ ነገር መርዳት ነው ዋናው። ስለረዳኸኝ አመሰግናለሁ። ምንድን ነው የምታስተምረው? ቁርአን ብለኸኛል።
ቁርአን፣ አረብኛ ፊደላትና እንደዛ ነገሮች። እነዚህን ነገሮችን አስተምራለሁ።
ማሻአላህ።
እንደየሁኔታው ነው።
የት ነው የምታስተምራቸው?
እዚህ ውስጥ።
መማሪያ ክፍሎች አሉ?
መማሪያ ክፍል የለም። ጎጆ ቤት ነው። ጎጆ ቤት።
ክረምት ላይስ በዝናብ ማስተማር ትችላለህ?
ከላዩ አፈር አለ፣ ችግር የለውም። ማታ እዛው ነው ማድረው።
እሺ፣ አንድ ወረቀት እሰጥሃለሁ። ምናልባት አንድ ቀን ድጋሚ እንገናኝ ይሆናል። ወረቀቱ አንተ ጋር ይሆናል። ከዛ እንገናኛለን። አድራሻ ያለ እሱ ላይ። ኢንሻአላህ እንገናኛለን።
ኢንሻአላህ። አዎ። ስለ እኔ እንዴት አወቅ?
ከሚወድህ ሰው። የተጻፈው ነገር ገባህ?
አዎ።
አላህ ያግዝህ መሐመድ።
አላህ ይስጥህ ገይስ። ማሻአላህ፣ ምንኛ ያማረ ስም ነው ገይስ።
እውነት ነው። ደብዳቤው እንደሚለው እዚህ የቁርአን ሂፍዝ ትምህርት ቤት እንገነባለን። ኢንሻአላህ ልጆቹን ታስተምርበታለህ። በተመሳሳይ መልኩ ትኖርበታለህ። ያ ማለት በማንኛውም ሰዓት በዝናብ ሊወድቅ ከሚችለው ጎጆ ቤት የተሻለ ማለት ነው። አላህ ጥሩ ይጻል። ይሄ ደግሞ ብር ነው።
ይሄ
ብር እንደ ደሞዝህ ነው። አሁን እዚህ ትምህርት ቤት ውስጥ ትሰራለህ ማለት ነው።
አላህ ያልቃችሁ፣ ኸይር ጀዛችሁን ይክፈላችሁ።
የአላህ ጸጋ ነው። አንድ ሰው እንዲህ ብሎኝ ነበር፣ እያንዳንዳችን እርስ በርስ ብንተጋገዝ ዓለም በጥሩ ቦታ ትሆን ነበር። ይሄ ከምንሰራው ስራ አንድ አካል ነው። ለሰዎች መሰረታዊ ፍላጎታቸውን ማሟላት።
እኔ ልልህ የምችለው ጀዛከላህ፣ አላህ ይክፈልህ ገይስ። የቱ ጋ ነው ስልክ ቁጥርህ?
ስልኬ አያስፈልግም። አንዳንድ ሰዎች ይመጡና ግንባታውን ያስጨርሳሉ። ኢንሻአላህ ትምህርት ቤቱ ከረመዳኑ በፊት ይገነባል።
አንተ በጣም ጥሩ ሰው ነህ። አላህ ይመንዳ፣ የሰጠኸኝንም ስኬታም ያድርገው፣ በጥሩ ሚዛንህ ላይ ያስቀምጥልህ። አንተን ገንዘብህና ቤተሰቦችህንም በረካ ያድርግልህ፣ ከመጥፎ ነገር ሁሉ ይጠብቅልህ። በእርግጥ እሱ ሁሉ ነገር ቻይ ነው። ወንድሞችህን በመርዳትህ አላህ ይርዳ።
ውሃው በቂ ነው። ና እንዴ ልቀፍ። አላህ በረካ ያድርግ። እሺ፣ አንድ ነገር ልጠይቅህ። ይሄ ድምጽ ይሰማሃል?
አዎ።
ድምፁ የውሃ ነው። ኢንሻአላህ እዚህ አካባቢ ውሃ ለማውጣት እየቆፈርን ነው።
አላህ ይስጣችሁ።
አንተም አላህ በረካ ያድርግህ።
ወላሂ
አላህ በረካ ያድርግህ።
በእርግጥ በጣም ይረዳናል።
ኢንሻአላህ ይሄ ውሃ ለአካባቢው በሙሉ ይበቃል። እዚህ አካባቢ የውሃ አቅርቦት እንደሌለ እናውቃለን። የምታገኙት ከዝናብ ወይ ከወንዝ ነው ወይ ከሸለቆ ነበር።
አዎ፣ ከኩሬ ወይም ደግሞ ከሸለቆ ነበር የምናገኘው።
እውነት ነው፣ እውነት ነው። እዚህ ያሉ ማጠራቀሚያዎች ደግሞ እንቁራሪት ነፍሳት ምናምን አይቼበት ነበር። ሱብሃንአላህ እንዴት እንደምትጠጡት አላውቅም። እርግጠኛ ነኝ ደግሞ ይሄ የሚቆፈረው ውሃ አሁን ይጠቅማችኋል። ኢንሻአላህ በጥሩ ጤንነት ላይ ትሆናላችሁ። ኢንሻአላህ።
ውሃ ስላመቻቻችሁልን እጅግ በጣም ነው የረዳችሁ። ምክንያቱም አላህ እንደሚለው ሕያው የሆነን ነገር ሁሉ ከውሃ ፈጠረ።
እውነት ነው።
አየህ፣ ውሃ ሲኖር ነው ህይወት የሚኖረው።
እውነት ነው።
የህይወት ምንጭ ነው። ገባ?
ልክ ነህ። እንደሚመስለኝ እርባታ እዚህ አካባቢ ሊጨምር ነው። ብዙ ቤተሰቦችም ተመልሰው ወደዚህ አካባቢ ለመኖር ይመጣሉ ብለን ተስፋ እናደርጋለን። ሙሐመድ፣ ለውሃ አቅርቦት ተነሳሽነት አለ እና ጠቃሚ እንደሚሆን ተስፋ እናደርጋለን። ውሃ ከሚያስፈልጋቸው ሀገሮች ለ1 ሚሊዮን ህዝብ ይሆናል።
ኢንሻአላህ።
የመጀመሪያው ሶማሊያ ይሆናል። ይሄ የመጀመሪያው ነው ኢንሻአላህ። አንተ መልካም ስራ የሆነውን ቁርአንን ትምህርት ቤት ውስጥ አስተምር።
ኢንሻአላህ ልጆቹን በጥሩ ሁኔታ ታስተምራቸዋል። መጽሐፎች ያሉበትም ያንተ መኖሪያ ቤት ያለውም ደሞዝም ይኖርሃል።
ኢንሻአላህ።
ስራ መፈለግ አይጠበቅብህም።
አመሰግናለሁ።
አላህ በረካ ያድርግ። ደህና ሁን። ውሃ መጠጣት ፈልጌ ነበር።
ውሃ ነው የፈለግከው?
አዎ። ትንሽ ጨዋማ ነው።
ጨዋማ ነው
አይደል? ህመም አይፈጥርም? ሰዎች ሲጠጡት አይታመሙ?
አንዳንዴ ብቻ ያማቸዋል።
አንዳንዴ ለህመም ምክንያት ይሆናል። ታዲያ ለምን ትጠጡታላችሁ? ኢንሻአላህ ጉድጓድ እንቆፍራለን። ሁሉንም የአካባቢ ሰው የሚያስጠቅም ይሆናል።
ኢንሻአላህ ኢንሻአላህ። አልሐምዱሊላህ አልሐምዱሊላህ፣ ለሁሉም ነገር አልሐምዱሊላህ አልሐምዱሊላህ። አላህ ይመንዳ።
قد حان الخير وما أجمل أن نحيا فنعبر عن